የአርብ ማለዳ የአዲስ ነገር ዝግጅታችንን ዋና ዋና የውጭና የሀገር ውስጥ መረጃዎችን ነበር የተከታተላችሁት ክቡራን ተመልካቾቻችን። አሁን ደግሞ ዝርዝር መረጃዎቻችንን እናቀርብላችኋለን። አዲስ ለሚከሰቱ በሽታዎች በቂ የሆነ የቅድመ መከላከልና መቆጣጠር አቅም መገንባት አለመቻል ባለፉት ዓመታት ተግዳሮት እንደሆኑበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ የተመሰረተበትን 100ኛ ዓመት ትላንት ሲያከብር አዳዲስ በሽታዎችን የመከላከል አቅሜን ለማሳደግ ከተለያዩ ዓለም አቀፍ ተቋማት ጋር በቅንጅት እየሰራው ቢሆንም አሁን ያለኝ አቅም ግን በቂ አይደለም ብለዋል።
በተለይ ደግሞ ሳይታወቁ ከዚህ በፊት ያልነበሩ አዲስ በሽታዎች ሲከሰቱ በማንኛውም የዓለም ክፍል ያሉ መሰል ተቋማት እንደሚያጋጥማቸው ችግሮችና ተግዳሮቶች ይፈጠራሉ። በትልቁ መዘጋጀት ያለብን የህብረተሰብ ጤና አቅሞችን የመከላከልና የቁጥጥር አቅሞችን መገንባት ነው። ቢከሰቱ እንኳን መሰረታዊ የሆኑ ለበሽታዎች መከላከልና ቁጥጥር የመተላለፊያ መንገዶች የሚታወቁ ከሆኑና የበሽታ አመንጭ ተዋሲያን፣ አስተላላፊ ተዋሲያን ወይም ነፍሳት ባህሪ እና አይነት ከታወቁ ለዛ አጠቃላይ ወይም ጄኔራል የሚባሉ የጥንቃቄ እርምጃዎችና መከላከልና ቁጥጥር ስራዎች ላይ አገራዊ አቅም መገንባትና መዘጋጀት ነው።
ከተግዳሮቶቹ ባለፈ ግን ኢንስቲትዩቱ ድንበር ተሻጋሪ በሽታዎችን ለመከላከል ብሎም በተለያዩ ጊዜ የሚከሰቱ በሽታዎችን ለማከም የተለያዩ የላቦራቶሪ መሳሪያዎችን በማስገባት ለፖሊሲ ግብዓት የሚጠቅሙ በርካታ ጥናትና ምርምሮችን ሲሰራ እንደቆየ ጠቅሶ አሁንም በዚህ ተግባር ላይ እንደሚገኝ አስታውቋል።
አሁን ዓለም የደረሰችበትን በተለይ በላቦራቶሪ ሳይንስ እና ምርመራ አገልግሎት እስከ የዘረመል ትንተና፣ በተለይ ተዋሲያን ዘረመል ትንተና እና የበሽታ ምንጭና አስተላላፊ ትንኞች ላይ የሚሰሩ ጥናትንና ምርምርን የሚያግዙ ትልቅ አገራዊና ተቋማዊ አቅም የተገነባበትና እስከዚህ ደረጃ የደረሰበት፣ የተለያዩ የመረጃ ሳይንስ ቴክኒኮችንና ቴክኖሎጂዎችን በመጠቀም ለጤና ፖሊሲ ፕሮግራሞችና ስትራቴጂዎች ግብአትነት የሚያገለግሉ ሳይንሳዊ የ data ትንተና የማደራጀት፣ መረጃዎችን የማጋራት፣ እነዚህ ሁሉ በሳይንሳዊ መንገድ የሀገሪቱ የጤና ችግሮችን ከመፍታት አንጻር ትልቅ አስተዋጽኦ ያደረጋቸው የሚያደርጉ ስራዎችን እየሰራ ነው የሚገኘው።
ከዚህ ውጪ ኢንስቲትዩቱ ብቁ የጤና ባለሙያዎችን በመፍጠር የህብረተሰብ ጤናን ከመጠበቅ አንጻር ከዓለም አቀፍ ተቋማት ጋር ጭምር ቅንጅታዊ አሰራር መስርቼ በመስራት ላይ ይገኛለሁ ሲል በመርሃ ግብሩ ላይ አሳውቋል። የሚኒስትሮች ምክር ቤት ባካሄደው 37ኛ መደበኛ ስብሰባ በኩዌት በቤት ሰራተኝነት ተሰማርተው የሚገኙና በቀጣይ ከአሰሪዎች ጋር የስራ ውል ውስጥ የሚገቡ ኢትዮጵያውያን ሰራተኞችን መብት ለማስጠበቅ የሚያስችል ነው የተባለውን አዋጅ ለሕዝብ እንደራሴዎች ምክር ቤት መርቷል። አዋጁ በኩዌት የሚገኙ ዜጎቻችን ክብር፣ መብትና ጥቅምን ለማስጠበቅ ጠቀሜታ ያለው እንደሆነ የተጠቆመ ሲሆን በሁለቱ መንግስታት መካከል ያለው የሁለትዮሽ ግንኙነት ይበልጥ እንዲጠናከር የሚያግዝ ነውም ተብሏል። ከዚህ በተጨማሪ ምክር ቤቱ በጤና፣ በመድኃኒት ፈንድና በኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ፣ በእንስሳት ጤናና ደህንነት እንዲሁም በኤሌክትሮኒክ ፊርማ ማሻሻያ ረቂቅ አዋጆች ላይ ከተወያየ በኋላ ረቂቆቹ ለሕዝብ እንደራሴዎች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል። በሌላ በኩል ምክር ቤቱ የሳይበር ደህንነት እንዲሁም ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲዎች ላይም ከተወያየ በኋላ ግብዓቶችን በማከል ተግባራዊ እንዲደረጉ በሙሉ ድምጽ የወሰነ ሲሆን የጤና ፋይናንስ ስትራቴጂ ላይም በተመሳሳይ ተወያይቶ በሚኒስትሮች ምክር ቤት ከጸደቀበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል የፍትህ ሚኒስቴር በደብዳቤ ጥያቄ እንደደረሰው የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ እንደሚመለከተውና በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅም የቦርዱ የኮሚኒኬሽን ክፍል ለኢቢኤስ አዲስ ነገር ተናግሯል። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘውና የተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በህዝብ ተወካዮች ምክር ቤት ግንቦት 27 ቀን 2016 ዓ.ም መጽደቁ ይታወሳል። የኢትዮጵያ መምህራን ማህበር በሀገሪቱ የትምህርት ቤቶች ደረጃ ከሚፈለገው በታች መሆን፣ የመሰረተ ልማት አለመሟላትና የሀሰተኛ ትምህርት ማስረጃዎች ለትምህርት ጥራት መጓደል ምክንያት እየሆኑ ነው ብሏል።
ማህበሩ ይህን ያለው 11ኛው የትምህርት ጥራት ጉባኤን አስመልክቶ የትምህርት ጥራትን ለማረጋገጥ በሚል ትላንትና የህዝብ ድጋፍ ማሰባሰቢያ ንቅናቄን ይፋ ሲያደርግ ነው። በመድረኩ ከቅርብ ጊዜ ወዲህ በራሳቸው በትምህርት ተቋማቱ ውስጥ ሳይቀር ሀሰተኛ የትምህርት ማስረጃ ተበራክቷል ሲባል፣ መምህራን ደግሞ ደሞዛችንና ኑሮው አልተጣጣሙም፣ ታዲያ የትምህርት ጥራትን እንዴት እናስብ ሲሉ ተደምጠዋል። በመሆኑም የትምህርት ጥራትን ለማረጋገጥ የመምህራንን አቅም ማጎልበትና ተገቢውን ጥቅማ ጥቅም እንዲያገኙ እየሰራ መሆኑን የገለጸው ማህበሩ፣ በተለይም ከመኖሪያ ቤት አቅርቦት ጋር በተገናኘ እስከ ጠቅላይ ሚኒስትር ቢሮ ድረስ በመነጋገር ጥረት እያደረግኩ ነው ብሏል። በጉባኤው የተገኘው የትምህርት ሚኒስቴር በበኩሉ እየተስተዋለ ያለውን የትምህርት ጥራት መጓደል ለመቀነስ በባለፈው ዓመት ባስጀመረው ትምህርት ለትውልድ ንቅናቄ ከ25 ቢሊዮን ብር በላይ ሰብስቦ የበርካታ ትምህርት ቤቶችን መሰረተ ልማት ማሻሻሉን ተናግሯል። ተመልካቾች፣ የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው። የአዲስ አበባ ዩኒቨርሲቲና ኢትዮ ቴሌኮም የ smart campus ወይም ዘመናዊ የዩኒቨርሲቲ መማር ማስተማር አሰራርን ለመተግበርና የቴሌ ብርን አገልግሎት ለማስፋፋት የሚያግዝ የመግባቢያ ስምምነት ተፈራርመዋል። አዲሱ smart campus የተሰኘው ዘመናዊ የቴክኖሎጂ አሰራር በአንጋፋው ዩኒቨርሲቲ ውስጥ የኢንተርኔት አገልግሎትን ለማስፋፋት የሚያግዝ ብሎም በግቢው በተለያዩ አካባቢዎችና የተማሪዎች የመኖሪያ ህንፃ ሰላማዊ እንቅስቃሴና ደህንነትን ለመከታተል እንደሚያግዝ ተጠቁሟል። ይህም በሰው ሰራሽ አስተውሎት ወይም artificial intelligence የታገዘ ዘመናዊ የደህንነት ካሜራ ቀረጻና ቁጥጥርን ያካተተ መሆኑ ተገልጿል። ይህ በእንዲህ እንዳለም ኢትዮ ቴሌኮም በዩኒቨርሲቲው የተገበራቸውና በዘመናዊ ቴክኖሎጂ የታገዙ 50 smart ወይም ዘመናዊ የመማሪያ ክፍሎች ወይም smart class ኦች ያሉ መረጃዎችን በቀላሉ ለማግኘት፣ የቤተ ሙከራ ፍተሻዎችን በተሻለ ተሞክሮ ለማከናወን፣ የምዘና ፈተናዎችን ለመስጠት፣ ለማረምና ውጤቶችን ወዲያውኑ ለማሳወቅ የሚያስችል ቴክኖሎጂ አላቸውም ተብሏል። ለዩኒቨርሲቲው ዲጂታላይዜሽን ትግበራ ከሚያስፈልገው 550 ሚሊዮን ብር በጀት ውስጥ ኢትዮ ቴሌኮም 60 በመቶውን ሲሸፍን አዲስ አበባ ዩኒቨርሲቲ ደግሞ 40 በመቶውን እንደሚሸፍንና ይኸው ስምምነትም በዩኒቨርሲቲው የሕክምና ፋክልቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ክፍያዎችን በቴሌብር ለመፈጸም የሚያስችል መሆኑም ነው የተገለጸው። ስምምነቱ ለጥቁር አንበሳ ሆስፒታል የድንገተኛ ተመላላሽና ቋሚ ታካሚዎች የምርመራ፣ የላቦራቶሪ ምርመራ፣ የፋርማሲ፣ የቀዶ ሕክምናና ተዛማጅ የሕክምና አገልግሎት ክፍያዎችን እንዲሁም እንደ አስፈላጊነቱ የቅድመ ሕክምና ገንዘብ ተቀማጭን በቴሌብር ለመስጠት ያስችላል መባሉን የዘገበው ያሬድ ንጉሴ ነው። የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶቹ ላይ ከሐምሌ 19 ቀን 2016 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ማሻሻያ ማድረጉን አስታወቀ። ባንኩ የአገልግሎት ማሻሻያውን ያደረገው የቅርንጫፍ አገልግሎትና የዲጂታል ባንክ አገልግሎት ላይ ሲሆን፣ የዋዲአህ የተቀማጭ ሂሳብ ላይ ገንዘብ ወጪ ለማድረግ ከዚህ ቀደም የአገልግሎት ክፍያ ይጠይቅ የነበረው ሙሉ በሙሉ ነፃ እንዲሆን መደረጉ ተገልጿል። እንዲሁም በ mobile banking ከሂሳብ ወደ ሂሳብ ገንዘብ ለማስተላለፍ ከ10 ሺህ እስከ 50 ሺህ ብር ለማስተላለፍ በነፃ የነበረ የአገልግሎት ክፍያ 3 ብር የተደረገ ሲሆን ከዚህ የብር መጠን ውጭ ያለው ባለበት እንደሚቀጥልም ተገልጿል። ከ mobile banking ወደ ቴሌ ብርና ወደ ሌሎች wallet ኦች ገንዘብ ማስተላለፍ ላይ ከ10 ሺህ ብር በላይ ሲተላለፍ 15 ብር የአገልግሎት ክፍያ እንደሚያስከፍል ከባንኩ ያገኘነው መረጃ ያመላክታል።